በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዳሜ የሚነበብ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በእውነት አምናለሁ፣ አሜን። ሰማይና ምድርን በውስጣቸው ያሉትንም ሁሉ የፈጠረ እግዚአብሔር ይመስገን። ችሎታ ያለው አሸናፊ፣ ሰጭ፣ ይቅር ባይ፣ የዋህ፣ አስቀድሞ የነበረ ለዘላለምም የሚኖር የሚሳነው ነገር የሌለ እሱ ነው። አቤቱ በደሌንና ኃጢአቴን ይቅር ትል ዘንድ በኃያልነትህና በአስፈሪነትህ በመንግስትህና በገናንነትህ ማልዳለሁ። አቤቱ ልዕልትና ጽንዕት በሆነች ክንድህ ጠብቀኝ። ሰውነቴን ለመግደልም ሆነ ለማዳን በሕማምና በችግር ሁሉ የምታስታምማትና የምትፈውሳትም አንተ ነህና። አቤቱ በፈጸምኩት በደል ሁሉ በድዬሃለሁና ይቅር በለኝ፣ ኃጢአቴንም ሁሉ አቃልልልኝ። አቤቱ እግሮቼን በቀናች መንገድ ምራቸው። አቤቱ እርዳኝ አድነኝም እንጂ ወደ ፈተናም አታግባኝ። አቤቱ ከምፈራው ነገር ሁሉ ጠብቀኝ አድነኝም፣ ፈቃድህን ለመፈጸምም ወደ በጎ ነገር ምራኝ። ሰይጣንና ወገኖቹን ሁሉ ከኔ አርቃቸው። በግርማህና በገናንነትህ ከባለስልጣን ቁጣ አድነኝ። አቤቱ የወንድም ፍቅር ስጠኝ፣ በችግሬም ጊዜ እርዳኝ። አንተን ተስፋ አድርጌያለሁና ፍጹም እምነቴም በአንተ ላይ ነውና። ለዘላለሙ ለአንተ ምስጋና ይገባል፣ በእውነት አሜን። ስለ እኛ ወይም ለእኛ አርአያ ይሆን ዘንድ በሰውነቱ 40 ቀንና 40 ሌሊት ለጾመ ለመለኮት ፍቅር ሰላም እላለሁ። በዘባነ ኪሩብ ላይ የሚቀመጥ እሱ ከሰውነቱ በአህያ ግልገል ጀርባ ለተቀመጠ የመለኮት ፍቅር ሰላም እላለሁ። ሰማይ ዙፋኑ ምድርም የእግሩ መረገጫ ሲሆን በትሕትናው የደቀ መዛሙርቱን እግር ላጠበ የመለኮት ፍቅር ሰላም እላለሁ። አመፀኞችን የሚያቃጥል የማይዳሰስ እሳት የእሳትን ልሳን በስልጣኑ ወይም በመለኮቱ ያሰረ እሱ እኛን ከሞት ማሰሪያ ይፈታን ዘንድ በሰውነቱ ታሰረ። መጠምጠሚያው የእሳት መጎናጸፊያም የመባርቅትነት ነጸብራቅ የሆነ እሱ በሰውነቱ ቀይ ግምጃ ለበሰ። ለእኛ ክብረ መንግስቱን ያጎናጽፈን ዘንድ የሕይወት አክሊልና የራስ ወርቅ መድኃኒት ያቀዳጀን ዘንድ በራሱ ላይ የእሾህ አክሊል ለተቀዳጀ ለመለኮት ፍቅር ሰላም እላለሁ። እልፍ አላፋት ብዙ የብዙ ብዙ የሚሆኑ እሳታውያን መላእክት የሰማይና የምድር ንጉሥ የሚሆን በሱ ዙሪያ የሚቆሙ በሰውነቱ ለጲላጦስ አደባባይ ለቆመ የመለኮት ፍቅር ሰላም እላለሁ። ድንግል ማርያምን መርጦ ማደሪያው ያደረገ የብርሃናት ብርሃናቸው ለማየት የማይቻል ረቂቅ እሳት ለሚሆን የመለኮት ፍቅር ሰላም እላለሁ። በገጹ ነጸብራቅ የሙሴን ፊት ያበራ እሱ በነቢያት ጀርባዬን ለግርፋት ጉንጮቼን ለጽፋት ሰጠው ተብሎ የተነገረውን ለመፈጸም ለእኛ ሲል በሰውነቱ ፊቱን ተጸፋ ወይም በጥፊ ተመታ፣ ጀርባውንም ተገረፈ። የሰው እጅ ለማይዳስሰው አስፈሪ የአርያም ግለትና መቅደሱን ከብርሃናት ለሰራ የመለኮት ፍቅር ሰላም እላለሁ። ስለኛ የድንግል ማርያምን ሥጋ ለብሶ የመንግስቱ ወራሾች ያደርገን ዘንድ በሸምበቆ በትር ራሱን ተመታ። ወንዞችንና ባህሮችን የውሃዎችን ምንጮች ሁሉ ለፈጠረ የመለኮት ፍቅር ሰላም እላለሁ። ያለ ዋጋ የተጠሙትን የሚያረካ እርሱ የሕይወት ምንጭ ሲሆን በነቢዩ በዳዊት አንደበት በመብሌ ላይ ሐሞትን ቀላቀሉበት፣ በመጠጤም ውስጥ መጻጻን ወይም መራራን ጨመሩበት ተብሎ የተነገረው ይፈጸም ዘንድ በሰውነቱ ለደረሰበት የውሃ ጥም ከከርቤ ጋር የተቀላቀለ መራራ ሐሞትን አጠጡት። ፍጹም የሆነ የትሕትናን በር ለእኛ ይከፍትልን ወይም ያሳየን ዘንድ ሲሰድቡት ያልተሳደበ መከራ ሲያደርሱበት ላልተቀየመ የመለኮት ፍቅር ሰላም እላለሁ። ጠለ ምራቁን ቀብቶ የዕውር ዓይን ያበራ እሱ የአይሁድ ርኩስ ምራቃቸውን በፊቱ ላይ ሲተፉበት ለታገሰ የመለኮት ፍቅር ሰላም እላለሁ። በወገኖቻችን ላይ አድራ የነበረችውን መርገም ያጠፋልን ዘንድ የኦሪትን መርገም ተሸክሞ በመስቀል ላይ ለተሰቀለ የመለኮት ፍቅር ሰላም እላለሁ። እኛን ከበደል ተገዥነት ነፃ ያወጣን ዘንድ ቅዱሳን እግሮቹንና አዳኝ እጆቹን በብረት ለተቸነከረ የመለኮት ፍቅር ሰላም እላለሁ። ጎኑን በጦር ተወግቶ ንጹሕ ደምና ውሃ ላፈሰሰልን የመለኮት ፍቅር ሰላም እላለሁ። እንደ ሰው በሰውነቱ ሞተ፣ ተቀበረ። ሕያው እንደመሆኑ የወይን ስኳር እንደተወው ኃይለኛ ሰው በመለኮቱ ለተነሳ የመለኮት ፍቅር ሰላም እላለሁ። ሰውነቱን በመለኮቱ እያጸና ይህን ሁሉ ሕማማተ መስቀል በፈቃዱ ለተቀበለ የመለኮት ፍቅር ሰላም እላለሁ። መለኮት ግን አልታመሙም፣ ሰውነቱን በሁሉም ነገር አጸናው እንጂ። ያለ መጉደል ያለመጨመር መለኮትን ከትስብእት ጋር አንድ መሆን አምናለሁ። ከድንግል ማርያም በነሳው ሥጋ ሕማሙን፣ ሞቱን፣ መሰቀሉን፣ መነሳቱን፣ ወደ ሰማይ ማረጉንና ከአባቱ ጋር ባለመለየት በአብ ቀኝ መቀመጡን አምናለሁ። አኗኗሩ ከወለደው ከእግዚአብሔር አብ ቀኝ አስቀድሞ የነበረ ነውና። ዳግመኛም ከአብና ከመንፈስ ቅዱስ ጋር ባለ አስፈሪ በሆነ የጌትነቱ ግርማ መምጣቱን አምናለሁ። በፍጥረቱ ሁሉ አንደበት እሱ በፍጹም ምስጋና መመስገን ይገባዋል ለዘላለሙ በእውነት። የእኔም ፍጹም እምነቴ ይህ ነው። ኃጥእ እንኳ ብሆን የሥላሴን አምልኮት አልተውም ወይም አልክድም።
ጻድቅም ብሆን እምነቴ በሥላሴ ሃይማኖት አጸናለሁ። ዳግመኛም በዚህ ዓለም በሕይወት በምኖርበት ጊዜ ሁሉ በሥላሴ ሃይማኖት ጸንቼ እኖራለሁ። በቅድስት ሥላሴ ትእዛዝ ከዚህ ከኃላፊው ዓለም ብጠራ እንኳን ከያዝኩት ሃይማኖቴ ጋር ከስሉስ ቅዱስ ዘንድ ደርሼ በፊታቸው እቆማለሁ። ዘማዊም ብሆን ሥላሴን በማመን ራሴን ለካህን አስመረምራለሁ። በኃጢአት ጭቃ ብተዳደር በሥላሴ የቸርነት ባህር እታጠባለሁ። ከሃዲ ወይም ሐሰተኛ ብሆንም እምነቴ በሥላሴ ነው። ኃጢአት በመስራት ብታመምም የሞቴ ቀንበር ሥላሴ ናቸው። ከሰው ወገን ማንም ቢሆን የሥላሴን ፍቅር ሊያስተወኝ የሚችል የለም። በሥላሴ ልቦናዬን አጸናለሁ። ሥላሴ የሃይማኖቴ ምልክት ነው። ያለ ሥላሴ ሌላ ተስፋ የለኝም። ከሥላሴ በቀር ኃይል ወይም አሸናፊነት የለኝም። ያለ ሥላሴ ፈቃድ የመዳን ተስፋ የለኝም። እኔ ኃጥኡና በደለኛው በዚህ በሥላሴ መለኮት ነፍሴንና ሥጋዬን እማጸናለሁ፣ አደራ እላለሁ። ኃጥኡን ማጽደቅ የሥላሴ ሥልጣን ነው። ዳንሰኛውን መቀደስ፣ ርኩሱን ማንጻት የሥላሴ ሥልጣን ነው። በሰማይና በምድር በየብስና በባህር ለሥላሴ አገልግሎት ምስጋና ይገባል። ስውርና ግልጽ በሆነው ፍጡር ሁሉ ላይ ሥልጣን ላለው ለሥላሴ መንግሥት ፍጹም መገዛትና ማገልገል ይገባል ለዘላለሙ አሜን። እናመልከው ዘንድ እኛን ለፈጠረ እግዚአብሔር ምስጋና ይገባል። እመቤትና መድኃኒት ለምትሆን ለአምላክ እናት ለማርያም ምስጋና ይገባል። ኃይል ጸወን ዕፀ መድኃኒት ለሚሆን ለክርስቶስ መስቀል ምስጋና ይገባል። ለአባቱ አንድ የሚሆን ወልድን ለወለደ ለእግዚአብሔር አብ ምስጋና ይገባል። እውቀትን የሚገልጽ የአብ አንድ ልጁ ለሚሆን ለእግዚአብሔር ወልድ ምስጋና ይገባል። ያዘኑትን ለሚያረጋጋ ለቅዱስ መንፈስ ጰራቅሊጦስ ምስጋና ይገባል። አብ በአኗኗሩ አምላክ ሲሆን መንበሩም ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድም በአኗኗሩ አምላክ ሲሆን መንበሩም ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስም በአኗኗሩ አምላክ ሲሆን መንበሩም ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ ዙፋን ያለመከፈል ወይም ልዩነት ሳይኖር በአንድ መለኮት ሶስት አካል እንዳለ አምናለሁ። ልዩነት ለማይኖርበት ለሥላሴ አንድነት ምስጋና ይገባል። ለሁለት ለማይከፈል ለመለኮት ሶስትነት ምስጋና ይገባል። ለማይበታተን ለመለኮት አንድነት ምስጋና ይገባል። በፈቃድ ለማይለይ ለሥላሴ ልቦና ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። የሰማይ ምጥቀት የምድር አድማስ ለማይወስነው ለሥላሴ አካል ምስጋና ይገባል። ለማይታወቅ ለሥላሴ ጥንታዊነት ምስጋና ይገባል። ከሶስትነት ወደ ሁለተኝነት ዝቅ ለማይል የሥላሴ ሶስትነት ምስጋና ይገባል። ከሶስትነት ወደ አራተኝነት ከፍ ለማይል ለሥላሴ ሶስትነት ምስጋና ይገባል። ፍጻሜ ለሌለው ለሥላሴ መንግስት ምስጋና ይገባል። ከጥፋት ለሚያድን ለሥላሴ ቸርነት ምስጋና ይገባል። ተነግሮ ለማያልቅ ለሥላሴ ቸርነት ምስጋና ይገባል። ልብን ለሚያስደስት ሕሊናን ለሚያነቃቃ ለተድላ ሥላሴ ምስጋና ይገባል። አብ ወልድ መንፈስ ቅዱስ በሁሉ የመላች ናት። ሥላሴ በነጸብራቅ የተከበበ ነው። ኤሎሄ ኤሎሄ በማለት ለሥላሴ ምስጋና ይገባል። ልዩ ቅዱስ ሶስት ሆይ እኔን አገልጋያችሁን ከሥጋና ከነፍስ መከራ አድኑኝ። ተአምር። የአብ የወልድ የመንፈስ ቅዱስ ይቅርታቸውና ሀብተ ረድኤታቸው ከወዳጆቻቸው ከሕዝበ ክርስቲያን ጋር ይሁንና ሥላሴ ያደረጉት ተአምር ይህ ነው። በእር ወይም ግሪክ ሀገር ከልጅነቱ ጀምሮ በዝሙት ፍቅር የተነደፈ አንድ ሰው ነበረ። የእግዚአብሔርም ሕግ ፈጽሞ አያውቅም ነበር። ከዕለታት በአንደኛው ቀን አንዲት የመኮንን ልጅ ወደ እሱ እንዲህ ስትል ላከችበት። ወንድሜ ሆይ ፈጥነህ ወደ እኔ ና፣ ስለ ችግርህ ብዛት በልብህ ያሰብከውን ሁሉ ፈጽምልሃለሁ አለችው። ሰውየውም በችኮላ ወደ እሷ ሄዶ በመማለድ እንዲህ ሲል ጠየቃት። እነሆ እኔ የመጣሁት ካንቺ ጋር ለመገናኘት ነው አላት። እነሆ የፊትሽ ደም ግባት ያነጋገርሽ ቅልጥፍና ማርኮኛልና አላት። እሷም ለምን እንደዚህ ትለኛለህ? ጥሩ ስራ አይደለምና አለችው። ወንድሜ ሆይ እኔ የጠራሁህ የችግርህን ወሬ ስለሰማሁ በጌቶቼ በሥላሴ ስም ካለኝ ገንዘብ ምጽዋት ልሰጥህ ነበር። ስለምን ነገር አንተ በከንቱ ውዳሴ አነጋገርን ታሰማምራለህ? ከዘማዊ ሰው ጉሮሮ ወተት ይፈልቃል፣ ከከንፈሩም የማር ወላይ ጠብ ይላልና። ስለሆነም አንተ ዘማዊ ሰው እንዴት ነፍሴን በኃጢአት ባህር ልታሰጥማት ወደድክ? አለችው። ከዚህ በኋላ ውድ እህቴ ሆይ የለመንኩሽን ሁሉ ትፈጽሚልኝ ዘንድ እጠይቅሻለሁ፣ እግዚአብሔር እንደ ምጽዋት አድርጎ ይቆጥርልሻልና አላት። ዳግመኛም ውድ እመቤቴ ሆይ በዚህ አይነቱ ግብር ወይም ነገር ስሞት ጥቂት እንኳን አላዘንሽልኝምን? አላት። ሴትየዋም ወንድሜ ሆይ ከተወለድኩ ጀምሮ ሰው ምግብና መጠጥ ባለማግኘት ይሞታል እንጂ የዝሙት ሥራ በማጣት የሞተ ሰው አላየሁም አለችው። ዳግመኛም መልካሟ እመቤት ሆይ ከአንቺ ዘንድ አፍሬ እንዳልመለስና የዝሙት ሥራ በማጣት ነፍሴ ከመውጣቷ በፊት በፈጠሩሽ በሥላሴ ስም በአንድ እንተኛ ዘንድ እለምንሻለሁ አላት። ሴትየዋም ከእኔ ጋር የዝሙት ሥራ ከምትሠራ ይልቅ ነፍስህ ከሥጋ ብትለይ ይሻልሃል።
እነሆ በዚህ የተነሳ ወደ መንግሥተ ሰማያት ትገባለህና አለችው። ይህም ሰውዬ የዝሙት ሥራ ከሠራ በኋላ ወደ ቄስ ወይም ወደ ካህን ሂጄ ኃጢአትን በመናገር ንስሐዬን እቀበላለሁ አላት። አንተ ዘማዊ፣ ከቄስ ዘንድ ከመድረስህ በፊት ምን እንደሚያገኝህ ታውቃለህ? ምናልባት በድንገት ሥላሴ ቢጠሩህ ወይም ብትሞት በፊታቸው ቁመህ ምን ትመልሳለህ? አለችው። ሰውየውም ይህን ነገር ሰምቶ መልካሟ እመቤቴ ሆይ፣ ጥሩ ምክር መከርሽኝ፣ እነሆ ማኅያዊ የሚሆን ቃልሽንና መንፈሳዊ የሆነ ምክርሽን ተቀብያለሁ አላት። ይህንም ካለ በኋላ ወደ ሀገሩ ተመልሶ ሄደ። ወደ ሀገሩም በሄደበት ጊዜ መላእክተ ጽልመት በቀማኛ ሰዎች ወይም በሽፍቶች ተመስለው በመንገድ ጠበቁት። ጎኑን በጦር ወግተው ገደሉትና ይህች ነፍስ የእኛ ድርሻ ናት፣ በዝሙት ሥራ ላይ አግኝተናታልና ተባብለው ነፍሱን ይዘዋት ሄዱ። ነገር ግን መላእክተ ብርሃን መጥተው ይህች ነፍስ የእኛ ናት፣ ክፉ ነገር አልሰራችምና፣ እናንተ ግን እንደ ሽፍታ መንገድ ጠብቃችሁ ሰውየውን ገደላችሁት እንጂ በማለት ከሥላሴ ዘንድ አቀረቧት። መላእክተ ጽልመትም ይህች ነፍስ የእኛ ናት፣ በልቦናዋ የዝሙት ሥራ ስታስብ አግኝተናታል ሲሉ መለሱ። መላእክተ ብርሃንም ሰው በአድራጎቱ እንጂ በሐሳብ ብቻ አይፈረድበትም ወይም አይኮነኑም አሏቸው። ስለዚህ እኒህ ሥላሴ ይህች ነፍስ ልትኮነን አይገባም፣ ነገር ግን የዚህ ሰው ነፍስ ተመልሳ ከሥጋው ትዋሃድ እንጂ ሲሉ ፈረዱ። በዚህም ጊዜ ያ በሽፍቶቹ እጅ የሞተው ሰው ተነሳ። ከዚህ በኋላ ወደ ጽር አገር ሄደ። በጉዞው ላይ ያገኘውን ነገር ሁሉ መላእክተ ጽልመት ያደረሱበትን አደጋ ለሀገሩ ሰዎች ሁሉ ነገራቸው። የዓለም ነገሥታት ሥላሴም ከጥፋት ሞት እንዳዳኑት አስረዳቸው። የጽርም ሰዎች ይህን በሰሙ ጊዜ ፈጽመው አደነቁ። እስከ ዛሬም ድረስ ቸር የሚሆኑ የሥላሴን ስም በፍጹም ምስጋና እያመሰገኑ ይኖራሉ። ይቅርታቸውና ሀብተ ረድኤታቸው ከወዳጆቻቸው ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።